በቤቴል TV YouTube channel የሚለቀቁ አዳዲስ ቪዲዮዎች እንዲደርሱ ቤቴል TV Worldwide YouTube channel ን subscribe በማድረግ የደውሏን ምልክት ይጫኑ። ቤቴል TV channel Worldwide።
ስሜ ህይወት ከዚህ ከአዲስ አበባ ነው የመጣው እና ኢቴች በጣም ታማ ነበረች። በጣም ታማ ነበረች። 1 አመት ከ6 ወር ነው አልጋ ላይ ከሆነች በኋላ እና ሌላ ቦታ ነው የምትኖረው ነበረ። አጋጣሚ ማዝሬ ከቤት ደውላና እስቲ እንደዚህ እህትሽ ታማለች ብላ ስጠራ ሲሄድ በጣም ታማለች። ቀጥ አድርጌ ክርስቲያን ሆስፒታል ሶዶ ይዣት ገባሁ። እዛ ሆስፒታል ብዙ ጊዜ ተኝታ ነበረች እና እዛ ስትመራመር ሕክምና ስታደርግ የተገኘው ቲቢ እና ሳምባ ላይ ውሃ ቋጥሯል እና መግል ነው እና ይሄ ነገር ደግሞ ወይ ቀዶ ጥገና ሊደረግ ይችላል ወይ ሊመጠጥ ይችላል። ጌታው ይቺ ያለች አንድ እህቴ ናት። በልጅነት ቀዶ ጥገናም አትደረግም፣ ምንም አትሆንም፣ ትድናለች። አንድ እህቴ ማጣት አልፈልግም ብዬ ጸሎት አረኩ። ያለኝ ብር እንዳለ ጨረስኩ። ቤተሰቦች ያሉ ብር እንዳለ ጨረሱ። ከዛ ቀጥ ብዬ በቃ ምንም አማራጭ የለም ብዬ እሷ ወደ ቤት አመጣውና ሶዶ ቤት አስተኛውና ቀጥ ብዬ ወደ አዲስ አበባ፣ እኔ የምኖረው አዲስ አበባ ነው። እሷን ቤት አስተኝቼ አዲስ አበባ ተመለስኩ። ይህ ቻናል በጣም ነው የምንከታተለው፣ ቤት እከታተላለሁ። ቦታውን አላውቅም ነበረ እና ቻናሉን ስከታተል የሆነች ሴት በአምቡላንስ መታ ድና ስትመሰከር አየውና ጌታ ወይ ኢቴም ትድናለች፣ ኢቴም ድና እሷን ይዤ መጥቼ እመሰከራለሁ። ይሄ ቀንም ለኔ ይሆናል፣ ይሄ ቦታ ማወቅ አለብን ብዬ ቲቪን መከታተል ቻናሉን መከታተል ጀመርኩና ከዛ በ11 ፕሮግራም ጀምሮ እስከ 14 3 ቀን ነበረ ተከታታይ። ያን ተከታተልኩና ቀጥ ብዬ ቦታው አላቅም ፈላልጌ እሷን እንደምንም ብዬ በሻርፕ አዝያት ነው ያመጣው።
እሷን
እሷን በሻርፕ አዝያት ነው እንደምንም ብዬ እሷን ይዣት መጣው። አምጥቼ
ተሸክመሻት ነው ያመጣሽው? ተሸክመሻት
ሸክሚያት ነው ከወላይታ ድረስ እዚህ እስከ አዲስ አበባ ሸክሚያት በመኪና ውስጥ እንደዚህ እያረኳት ነው እሷን።
መቼ ነው የታመመችው?
ምንም
በዚህ ዓመት?
በዚህ ዓመት መስከረም ላይ ነው ክርስቲያን ሆስፒታል የገባች።
My goodness። እሺ፣
መስከረም ላይ ነው ክርስቲያን ሆስፒታል የገባች። መተንፈስ አትችልም። አንድ አመት ሙሉ 1 አመት ከ6 ወር በጀርባ ብቻ ነው የምተኘው። በዚህና በዚህ መራመድም አትችልም።
መራመድ አትችልም።
በዚህ ብቻ ነው የምትተኘው። በዚህ በጎኗ በጎኗ መተኛት አትችልም። ከዛን ቀጥ አድርጌ ወደዚህ ይዣት ገባሁ። ልክ ይዣት ስገባ እዚች ጋ ነው ቁጭ ያለች። እሷን እዛ ቁጭ አድርጌ ወይኔ ከወንበር ልትወድቅ ይሆን፣ እግዚአብሔር ቤት ናት ምንም አትሆንም አልኩኝ። እዛ እሷን ጥዬ ጸሎት እያረኩ ጎንበስ ጎንበስ ብዬ እያዩዋት እሷም እየጠነከረች እየጠነከረች መጣች። ልክ ፕሮግራሙ እንደዚህ ተጀማመረ እና ለበሽተኞች ተብሎ ጸሎት የተደረገ ነበረ። ጸሎት ሲደረግ ዘይት ብቻ ነው የነካት፣ እጅም አልተጫንም፣ እጅም አልተጫንም።
እጅም አልጫንኩም። እሺ
ዘይት ብቻ ግንባሯ ነካ፣ ዘይት ብቻ ግንባሯ ነካ።
እ
በቃ ጌታው ኢቴ ዳነች፣ በቃ የእግዚአብሔር ሰው ዘይቱ ነካ ብዬ በጣም ፈጣሪ እናመሰገንኩ። ከዛም በቃ ወደ ቤት ጌታ አንተ ታውቃለህ ያልኩ። አፈር ደግሞ በሶፍት ከዛች ጋር በሶፍት አፈር ይዤ ሄድኩ። አፈርና የተጸለ ዘይት ቲሸርት ሶስቱ አንድ ላይ አድርጌ በ100% ኢቴን ይዤ መጥቼ እመሰክራለሁ።
እ
ሁሌም ሰው ምስክር ስሰጥ አያለሁ። ይሄ ቀንም ለእኔ አንድ ቀን ይደርሰኛል ያልኩ ስጸልይ ነበረ። ገላዋን ካጠብኩ በኋላ ዘይትና አፈሩን ሶስቱ አንድ ላይ አድርጌ ሰውነቷን ገልብጬ ቀባታለሁ። ሰውነቷ እንዳለ የለም። ይሄ በዚህ በዚህ መተኛት አትችልም። ጀርባው እንዳለ ተቀይሯል። በቃ ፈራው እና 3 ቀን 2 ቀን ነው እጄ ላይ ክርስቲያን ሆስፒታል ሆኜ እግሯና እጇን ያስተካከልኩ። እኔ በህይወቴ ያለው ኢቴ ሬሳ አይበላሽም፣ ኢቴ ሬሳ አይበላሽም ብዬ 3 ቀን ነው እኔ እጄ ላይ ሞታ የነበረች ክርስቲያን ሆስፒታል እጇና እግሯን አስሬ ነበረ።
አ
ቤትማ ቁጥር የለም። ሰፈር ላይ ለቅሶ ሲወጣ ሰው ሮጦ እኛ ቤት ነው የሚመጣው። ሌላ ቦታ ለቅሶ ሲወጣ እኛ ቤት ነው ሰው ሮጦ የሚመጣው እና ከዛ ቦታ ነው እዚህ church ይዣት መጥቼ እዚህ church ነው ኢቴ ዳነች እና ይህንን ፈጣሪ አመሰግኑ። ይህ ፈጣሪ።
ለጌታ ለኢየሱስ ይሁንልህ፣ ለይሁዳ አንበሳ ለናዝሬቱ ኢየሱስ።
ጭብጨባ እልልታ ለጌታ። ባለውለታዬ ጌታ፣ ባለውለታዬ፣ ባለውለታዬ። የታለ ጭብጨባ እልልታ ለጌታ? ባለውለታዬ ጌታ፣ ባለውለታዬ፣ ባለውለታዬ። እንካ ምስጋና። ስጠራ ስጠራ ወዳጄ ከተፍ ትላል ቀንበርን ሰባብረ ታሳልፈኛል። አይ ደስ ስጠራ ወዳጄ ስጠራ ይሰማ ጭብጨባ ከተፍ ትላል ቀንበርን ሰባብረ ታሳልፈኛል። አይ ደስ ስለዚህ ላንተ ይሁን አምልኮ፣ ላንተ የሆነ እልልታ፣ ላንተ ይሁን አምልኮ፣ ጭብጨባ ይሰማ ለጌታዬ። ይገባሃልና ጌታዬ ይገባሃል፣ ይገባሃልን ወዳጄ።
የእግዚአብሔር ምሕረት ብቻ አይደል? ምን እናውራ ሌላ? እንደ 5 ዓመት ልጅ ሕፃን ልጅ አዝያት ነው ያመጣሁት ነው እያለች ያለች። ካለመዳችሁ እግዚአብሔርን ዛሬም ያ እግዚአብሔር ይሰራል፣ ይሰራል፣ እግዚአብሔር ይሰራል። እስቲ እጃችሁ ከፍ አድርጉና ያድናል፣ ይታደጋል በሉ። የኔ ኢየሱስ በሉ። ዛሬም በስራ ላይ ነው። እሺ ማለት እዚህ ቤት አዝለሻት ነው ከወላይታ
አዝዬ በለጠና የእናቴ ለጠና ነው ከቤት ሆስፒታል እንደገባች ነው እና ከዛ እንደወጣች ቤት ውስጥ ተኝታ ነበረች። እና የሰፈር ሰው ሁሉ እቺ እኮ የለችም፣ ምን ልታረጊ ነው ሰው ሀገር እዛሽ የምትሄጂው? በጣም ወርዳለች። የሆነ ሰዓት ላይ እንኳን ደሟ ለማውሰድ ሐኪሞቹ አውጥቶ በአልጋ አስተኝቶ እንደዚህ ፀሐይ ላይ አሙቋት የጨመቁ ነው ደሟን ያገኙ ለምርመራ ማለት ነው ለምርመራ። እና እዚህ ይዤ መጣሁ። እዚህ ስመጣ የሰፈር ሰው ሁሉ ተሰብስቦ ምን ልታርጊ ነው የሰው ሀገር ይዘሽ የምትሄጂው ስል እኔ ጋር ኢየሱስ አለ፣ ኢየሱስ ስላለ አንድ ኢቴ አላጣም፣ ትድናለች። እናቴ ያለ አባት ነው እኛን ያሳደገች፣ እሷ ማጣት አልፈልግም ብዬ አዝያት ይዤ የመጣው። ፈጣሪ አላሳፈረኝም። ኢቴ ድናለች።
ለጌታ ለኢየሱስ
እግዚአብሔር አላሳፈረኝም።
እጄን አልጫንኩባትም፣
ዘይት ብቻ በዚህ በሰልፍ ዘይት ብቻ ነው የደረሰ ግንባሯን አካ ዘይቱ ብቻ ነው በቃ ዘይቱ እንደደረሰ አመንኩ በቃ እንደምትድን።
ዘይቱን ረጨባት።
እና የሆነ ልጅ ቀዶ ጥገና ለመደረግ ሶፍቱን ከዚህ ወስዶ በልቶ ውሃ ውጦ ዳነ።
አ አ አ አ
ያቀን በቃ ኢቴም ዳነች፣ በቃ ኢቴም ዳነች ብዬ መጀመሪያም እምነት ነበር የባሰ አመንኩ።
ዋ
እና ከዛ በኋላ ወደ ቤት ይዤ ቀስ ቀስ እያረኳ ሰውነቷን የቀባው የሚያስመልሳት ቆመ። ይሄ ልቧ ምት ነበረ፣ እንደዚህ ትንፋሽ አይወጣም ነበረ። ያ ልብ ምቷን ቆመ፣ ትንፋሽ መውጣት ጀመረ። ቀስ ቀስ እያልኩ ምንም አትሆንም ያልኩ ይሄ ቻናል ብቻ ነው ቤት ውስጥ የምንከታተል። እሷን አልጋ ላይ አስተኝቼ ቻናል አሳያታለሁ። ይሄ ሁሉ ሰው ስድን አይተሻላ ያልኩ እኔም ድናለሁ። በቃ እኔና አንቺ ሄደን እንመሰከራለን ትላለች። እንመሰከራለን እኔና አንቺ ያልኩ ሰውነቷ እንደዚህ የቀባው ምናምን ከዚህ ጎን በዚህ ከጀርባ ወደዚህ መጣች መተኛት ማለት ነው።
እንደዚህ መተኛ
አዎ ከዛ እንደዛ እያለች ወደዚህ መገልበጥ ጀመረች። የዳነች እየዳነች እየዳነች መጣች። ከዛ በኋላ ሁሉ ሰውነቷ ከተመለሰ በኋላ ወደ ሰውነቷ እንደዚህ ከሆነ በኋላ ሐኪም ቤት ይዣት ሄድኩ ለ checkup፣ ለምስክር ለማምጣት ስለፈለኩ እና ለ checkup ይዤ ሄድኩ። Checkup ይዤ ሄድኩ ቦታ ነፃ ነው ተባለች። ከቲቢው
ነፃ ነው፣ ነፃ ነው፣ ነፃ ነው። ለጌታ ለኢየሱስ ምንም የለም አለ።
ምንም የለም አሉና በቃ አላመንኩና ሶስቴ ነው checkup ያስደረግኩ። ሶስት ቦታ ያም ያበጠው ነገርም የለም ቲቢም የለም ነፃ ነው። ይሄ ቦታ መጥቼ አሁን ቤተሰቦቼ ምስጋና ለማውጣት እየጠበቁ ነው።
የት ወላይታ
ቤተሰብ ጋር ወላይታ ምስጋና ለማውጣት እየጠበቁ ነው። ይሄ ቦታ መጥቼ ከመሰከርኩ በኋላ ነው ቤተሰቦቼ ጋር ምስጋና የሚወጣው ብዬ ወደዚህ ይዤ መጣሁ። ፈጣሪ።
ለጌታ ለኢየሱስ
ምነው ይበጃል ወይ ዝም ማለት? ምነው ይሄ ሁሉ ተደርጎለት? ምነው ሌላ ቃላት በተገኘ? ምነው ልቤ ቢል እልልታ ያለው ሰው አለ? ያስታውቅብኛል የተገለጠ ነው የእሱን መልካምነት አልችልም ደብቀው አቅምዬ እልልታችሁ ይሰማ፣ ጭብጨባችሁ ይሰማና እዚህ እንዳደረሰኝ እልክት ለሚሻ እኔን ይመልከተኝ። ይኸው እልልታዬ፣ ይኸው እልልታዬ፣ ፍቅሬን የምገልጥበት አንድ ያለ ጭብጨባ ያለው ይኸው እልልታ ይኸው እልልታዬ ፍቅሬን የምገልጥበት። ስለዚህ በሽብሸባ እንዲህ በሉ እስቲ ከኔ ጋር። ማህተሜን ፈታ፣ ቀንበሬን ሰበርከው፣ የዕዳ ጽሕፈቴን ባንዴ ደመሰስከው። ጨለማዬ በርቷል፣ ነፃ ወጥቻለሁ። እልልታ አለ። አመሰግንሃለሁ አንተ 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 አመሰግንሃለሁ። ድገሙልኝ፣ ድገሙልኝ፣ እጃችሁን አንሱና ማህተሜን ፈታ፣ ቀንበሬን ሰበርከው፣ የዕዳ ጽሕፈቴን ባንዴ ደመሰስከው።
ማተሜን ፈታ ቀንበሬን ሰበር።
ጨለማዬ በርቷል፣ ነፃ ወጥቻለሁ። እልልታ ያለው ጩኸት፣ እልልታ፣ ጭብጨባ።
በዚህ ቲቪ በዓለም ዙሪያ ያላችሁ እዚህም ቤት የመጣችሁ እጃችሁ ላይ በሰው እጅ ያልተሰራ ታላቅ ስራ ዛሬ ይሰራል። ሞታለች ተብሎ ከአንድም ስንት ጊዜ ብዙ ጊዜ ለቅሰው
ቤት ውስጥ እናቴ 2 ቀን ነው እጇ እግሯን ያስተካከለች።
already ልትገንዛት
አዎ እና ግን እዚህ ጋር ነፍስ አለው፣ ሌላ ቦታ የለም።
ደርቃለች።
ሌላ ቦታ ቀዝቅዟል፣ የለም። በቃ አንገቷ ብቻ እዚች ጋር ብቻ ነው የሚሞቀው እና ሌላ ቦታ ጩኸት፣ ሌላ ቦታ ለቅሶ፣ ወይ እነሱ ቤት ነው እያለ ሰው ሮጦ ይመጣል።
አንገቷ ብቻ ነው ያለው።
ማንም አልነበረን ጠገቤ ላይ ክርስቲያን ሆስፒታል 2 ቀን እኔ አስተካክያታለሁ። እኔ በህይወት እያለሁ እህቴ አትበላሽም ብዬ እግሯ እጇ ማስተካክያለሁ። ከዛ ሁሉ ፈጣሪ ቀይሮኛ ተመስገን።
ለጌታ ለኢየሱስ ዛሬ በዚህ screen በዓለም ዙሪያ ሆናችሁ በዚህም ቤት ውስጥ ያላችሁ ከኔ ጋር የሰው እጅ ሳይሆን የእግዚአብሔር እጅ ነው ያለችው። እጅ አልተጫነባትም፣ ቃል አልወጣም፣ ዘይት ነው በላዩ ላይ የፈሰሰው። ዘይት ውስጥ አንድ ስም አለ፣ ከስም የሚበልጥ ከስም ሁሉ ጉልበታም ስም የሆነ ስም አለ። እሱም የናዝሬቱ ኢየሱስ ይባላል። በአልጋ ላይ በዊልቸር ላይ ተስፋ ቆርጣችሁ በሆስፒታል በማረሚያ በተለያየ ጉዳይ ተጨንቃችሁ ላላችሁ ለእናንተ እንደ እግዚአብሔር ነቢይ ቃል ላውጣ፣ የታሰረው ነገራችሁ ተፈተዋል። አትሞችም፣ በሕይወት ትኖሪያለሽ። ባንቺ ላይ ሊነገር ያለ መርዶ ወደ ጠላት ሰፈር ሄደዋል። የስኳር፣ የካንሰር፣ የኤችአይቪ በሽታ ይነቀል። መርገም በኢየሱስም ይነቀል፣ በኢየሱስም ይነቀል። ዛሬ ከላይሽ ላይ ቀንበር የተሰበረ ይሆን፣ የነጻነት ቀን ይሁንልሽ። አሁን እቺ ልጅ የታመመች ትመስላለች? አትመስልም። በፍጹም አትመስልም። ይኸው ጌታ ሲፈውስ ቀብረር አድርጎ ነው የሚያመጣ። ሞገስሽ ጨምሮ፣ ፊትሽ ጨምሮ፣ ደምሽ ተመልሶ። እስቲ ባካችሁ ይችላል በሉ አንዴ። ስንት ወር ሆነልሽ? ስንት ወር ሆነ?
ከዳነች በኋላ አሁን አራተኛ ወር ይዛለች እና እኔ ለ checkup ብዬ ነው።
እሺ
እኔ ደግሞ ብዙ ጊዜ ወደዚህ ለምስክርነት ስመጣ እየተከታተልኩ ነበር ማስታወቂያ ቤት እና ሐዋሳ ነበረ ፕሮግራም።
ቆይ
አጋጣሚ ለእኔ አልተመቸኝም ነበረ። ትላንትና ልክ ከስራ እንደ ወጣው ቤት ውስጥ ቁጭ ብዬ ምሳ እየበላው ማክሰኞ ምናምን የሚባል ማስታወቂያ ስትነገር ሰማሁና ይሄማ የኔ ቀን ነው፣ እኔ መሄድ አለብኝ፣ እህቴን ይዤ ሄጄ መመሰከር አለብኝ። እዛም ደግሞ ለምስጋና እየጠበቁኝ ስለሆነ እኔ እዚህ ሳልመሰክር ቤት አልወስድም ብዬ ነው። እስካሁን እኔ ጋር ናት። እስካሁን ወደ ቤት አልወሰድኳትም።
ማለት ታማ ከመጣች ጀምሮ አንቺ ጋር ነው ያለችው።
እዚህ አዲስ አበባ ናት። ከዛ በኋላ አዎ እዚህ
እዚህ ስንት ወር ናት አሁን ከተፈወሰች?
4 ወር ሆኗታል።
አሁን እንደዚህ
እንደዚህ በቃ አሁን ቤት ውስጥ ያ በፊት የቀረ ነገር ስራ መስራት ጀምራለች። እንጀራ መጋገር፣ ብዙ ስራ መስራት ቤት ውስጥ ጀምራለች። በቃ ከስንት ዓመት በኋላ የተው ብዙ ስራ ትሰራለች አሁን ቤት ውስጥ ፈጣሪ ይመስገን።
እሷ እንዴት ታማሚ እኮ አይደለም። እዚህ ቤት እጅ ባይጫንም አፈር ይሰራል ማለት ነው። ግድ የላችሁም፣ ዛሬ ቀንበራችሁ ይሰበራል። ይሄ የዘይት ቀን ብለን አውጀናል። ልጅ የሌለው መንታ ይዞ ይመለሳል። አንዳንዶቻችሁ ግንቦት 6 7 አርግዛችሁ መታችሁ ነው እዚህ ጋር የምትመሰክሩት። ስለዚህ አሁን ምንም በቃ ያንን ባንቺ ያረግሽ ታበያታለሽ።
ኧረ ራሱ ችላ እሷ ነው ሰርታ የምታበለኛውን፣ እሷ ነው ሰርታ የምታበለኛውን። ፈጣሪ ይመስገን።
ማነው ስሟ?
ሀና።
እስኪ ንገሪኝ፣ ምን ሆነልሽ?
እኔም ብዙ ነገር ነው የሆነልኝ፣ መግለጽ አልችልም።
አይዞሽ
በጣም ሞቼ ነበር የፈጣሪ።
አይዞሽ፣ እስኪ ጠገር በይና ንገሪኝ። እዚህ ቤት እሷ ስታመጣሽ ታቂ ነበር? ምንድን ነው ያመመ?
አዎ፣ እሷ ናት፣ እህቴ ናት ያመጣችኝ። ፕሮግራሙን አይታ በቃ ልትሞት ነው ተብሏል። ብዙ ጊዜ እዚያ ቤት ለቅሶ ይወጣል።
ምን ነበረ በሽታሽ?
ቲቢ ነው አሉኝ። ቲቢና ሳምባሽ ውሃ ቋጥሯል አሉኝ። እና በቃ በጣም ነበር የሚከብደው። እኔም ሆናት የፈጣሪ ስራ ነው እዚህ ጋር እኔን ያቆመኝ። ፈጣሪ የተመሰገነ ይሁን። ዛሬ ሰው ሆኛለሁ።
ሃሌሉያ! አጨብጭቡ። አሁን ተፈውሰሽ ስንት ወር ሆነሽ?
4 ወር።
4 ወር።
አዎ ተፈውሻለሁ። በቃ በትክክል ተኛለሁ። ቁጭ እላለሁ። ቁጭ ማለት አልችልም ነበረ። ቁጭ ብዬ ምግብ አልበላም ነበረ። ደረቴ ላይ ምግብ ተቀምጦ ነበረ የሚበላው። አሁን ግን ቁጭ ማለት ሁሉ ነገር መሳች እያለሁ ፈጣሪ የተመሰገነ ይሁን።
አሜን። ለጌታ ይሁንለት። ኢየሱስ ማን ነው? ምን ትያለሽ? ይህንን ላደረገልሽ ጌታ
ለኢየሱስ ምን ይሳነዋል?
እውነት እዚህ ቤት ኢየሱስ አለ? እስቲ አለ የሚለኝ ሰው እጃችሁ ከፍ አድርጉና ፈውስሽ ይጽና በሏት። እሺ ድነሻል፣ በሽታ የለም። ለጌታ ክብር ይሁንለት።